ሰዋሰው የሚባለው platform ዛሬ እንግዲህ launch እየተደረገ ነው። ለምን ተመረጠ? የእናንተ creative ሆኖ እያንዳንዳችሁ ከልባችሁ የምታወጡት ግጥም ለእኛ አንዳንዴ challenge ም ሲያጋጥመን ብርታት ይሆነናል። ስለዚህ ሁሉንም ኢንዱስትሪ ትነካላችሁ። እሱ ብቻ አይደለም፣ አገራችሁንም አምባሳደር ሆናችሁ ታስተዋውቃላችሁ።
ችግር የሆነውን የስራ አጥነት ችግር ፈተና ሊያሻግሩንና የዜጎቻችንን ተስፋ ሊያለመልሙ እንደሚችሉ በጥናት በውል ተለይቶ በእቅድ የተያዘ ነው። ከነዚህም ውስጥ አንደኛው ICT ሲሆን ሁለተኛው art ነው። ይህ ፕሮግራም፣ የዛሬው ምሽት ፕሮግራም IT ን፣ ቴክኖሎጂንና art ን አጣምሮ መገኘቱ
የሙዚቃ ወዳጆችን የሚወዷቸውን ሙዚቀኞች፣ አርቲስቶች፣ ድምፃውያን በቀጥታ ለመደገፍ እና ለማበረታታት እድሉን እንዲያገኙ ያስችላል ተብሎ ይጠበቃል። የሰዋሰው መተግበሪያ ለደንበኞች ሁለት አማራጮችን ይዞ የመጣ ጭምር ነው። ካለማስታወቂያ ሙዚቃ መስማት ከፈለጉ ክፍያ ፈጽመው፣ ክፍያ መፈጸም ሳይጠበቅባቸው ደግሞ ከማስታወቂያ ጋር እንዲሰሙ የሚያስችል አማራጭ የተቀመጠለትም ነው። መተግበሪያው ከቴሌ ብር እና ከእናት ባንክ ጋር የክፍያ ስርዓቱ የተሳሰረ መሆኑ ደግሞ ቴክኖሎጂው አንድ እርምጃ ወደፊት መራመዱን ያሳያል። እንዲህ ያሉ ቴክኖሎጂዎች ኢትዮጵያ የያዘቻቸውን የዲጂታላይዜሽን ጥረት የሚደግፉ ሲሆን፣ መተግበሪያው ዓለም አቀፋዊ መሆኑ ለውጭ ምንዛሬ ግኝት የራሱን አስተዋጽኦ ጭምር የሚያደርግ ይሆናል ተብሎ ይጠበቃል። በመጨረሻ ቴክኖሎጂው የስራ ዕድል ለመፍጠር፣ የቴክኖሎጂ ሽግግር ለማድረግ፣ ፈጠራ ለታከለበት የዲጂታል ኢኮኖሚ ለመገንባትና ዓለም አቀፍ ገበያን ለመቀላቀል ትልቅ አቅም የሚፈጥር በመሆኑ የኢኖቬሽንና ቴክኖሎጂ ሚኒስቴር አስፈላጊውን ድጋፍ የሚያደርግ መሆኑን ላረጋግጥላችሁ እወዳለሁ። አመሰግናለሁ።
ሸክላ፣ ካሴት፣ ሲዲ እያልን መጥተናል። በዓለም አቀፍ ደረጃ በተለይ የምዕራቡ ዓለም ከሲዲ አልፎ የዲጂታል ቴክኖሎጂ ላይ ደርሷል። በተቃራኒው የሀገራችን ሙዚቃ ግን ከሲዲ ወደ ዲጂታል በሚገባ በሚያሳምን መንገድ ሳይሸጋገር ቆይቷል። ሰዋሰው መተግበሪያ፣ ዛሬ ይፋ የሆነው ሰዋሰው መተግበሪያ ይህንን ሽግግር በሚገባ ለመፈጸም የተፈጠረ የቴክኖሎጂ ውጤት ነው።
እንደምን አመሻችሁ። የዛሬው ቀን በዚህ በሙዚቃ ዘርፍ ውስጥ ያለን ሰዎች ለዘመናት ያካበትነው፣ ለኢትዮጵያ ሕዝብ በነፃ ስንሰጥ የነበርነው፣ ከአንደኛችን ከአንደኛችን ስንዘርፍ የነበርነው ጥበብ ዛሬ መስመሩን ይዞ በአንድ መስመር ገንዘብ አፍርቶ፣ ከዚህ በፊት ዜማ ደርሰን፣ ግጥም ደርሰን፣ አቀናብረን ያንን mix አድርገን ለኢትዮጵያ ሕዝብ ስናቀርብ ከዚህ ከጀርባ ያሉት ዜማ ደራሲ፣ ግጥም ደራሲ፣ አቀናባሪዎች በችግር የሚያልቁበት ዘመን የሚያከትምበትና በተለይ የፈጠራ ባለሙያዎች የሆኑት እነ ዜማ ደራሲ፣ ግጥም ደራሲ፣ አቀናባሪዎች፣ ሙዚቀኞች እና ድምፃውያን እንደየድርሻቸው የሚያገኙበት እድል የሚፈጠርበትን መተግበሪያ ተዘጋጅቶ እንካችሁ ስንባል ይሄ እኛ እንግዲህ ላለፉት 15 16 ዓመት የፈጠራ ስራችን መብት ይከበር፣ አዋጅ ይውጣልን እያልን በሰልፍ ስንጠይቅ፣ እያንዳንዱ ባለስልጣን ቢሮ እየገባን ችግራችን ስናወያይ የነበርንበት ዘመን የሚያከትምበትና ከዚህ በኋላ ሁላችንም እንደየስራችን የምናገኝበት መተግበሪያ ተሰርቶ እንካችሁ ስንባል ይሄ ትልቅ እድል ነው።
ከሁሉ አስቀድሜ ሁላችንንም በማሰባሰብ በእንዲህ አይነት የአማረ መድረክ ለጋራ ጉዳያችን የጋበዘንን፣ ወደ ጋራ ግባችን ሊያደርሰን ወይም ፋና ወጊ ሊሆን ይችላል ብለን የምናስበውን ተግባር ለማገዝና ፈርቀዳጅ ለመሆን ወስኖ ወደ ኢንዱስትሪው በከፍተኛ ኢንቨስትመንት የተቀላቀለውን ሰዋሰው የተሰኘውን ድርጅትና የሀሳቡን ባለቤቶች ከልብ ለማመስገን እንዲሁም ለማድነቅ እወዳለሁ።
በዚህ በተሰበሰበው የጥበብ ሰው ጥልቅ ስሜት ማለትም በሚመችም በማይመችም፣ በደስታም በሀዘንም፣ በነፃነት በእስራት፣ በጤናም በህመምም ውስጥ በፈለቀ ትልቅ ሀሳብ ወይም ልዩ የፈጠራ አቅም እየሰማው እንደ ብዙሃኑ ኩሩ ኢትዮጵያዊ እንደናንተ ያደግኩ የጥበብ ሰው ነኝና ይህንን አጋጣሚ ተጠቅሜ እናንተን በቅድሚያ ማመስገን እፈልጋለሁ። ሌላው የፊተኛው ትውልድ የቻለውን ሁሉ አድርጎ ጥሩ ቅብብሉ እኛ ላይ አድርሷል። እኛ ደግሞ ዘመኑን ተጠቅመን የቀረውንና የፈራረሰውን ቅጥር በተሰማራንበት ቦታ መልካም ትውልድ እንድንገነባ የዛሬ ልዩ ቀን አሪፍ አጋጣሚ አምጥቶልናል።
ሸክላ፣ ካሴት፣ ሲዲ እያልን መጥተናል። በዓለም አቀፍ ደረጃ በተለይ የምዕራቡ ዓለም ከሲዲ አልፎ የዲጂታል ቴክኖሎጂ ላይ ደርሷል። በተቃራኒው የሀገራችን ሙዚቃ ግን ከሲዲ ወደ ዲጂታል በሚገባ በሚያሳምን መንገድ ሳይሸጋገር ቆይቷል። ሰዋሰው መተግበሪያ፣ ዛሬ ይፋ የሆነው ሰዋሰው መተግበሪያ ይህንን ሽግግር በሚገባ ለመፈጸም የተፈጠረ የቴክኖሎጂ ውጤት ነው። ሌላው በሙዚቃ ጥበብ ምጥቀታቸው የምንስማማባቸው ለማህበረሰባችን በጎ አበርክቶት ያላቸው የሙዚቃ ስራዎች ሆነው ነገር ግን ስልታቸው ያልተለመደ ስለሆነ ብቻ ከንግድ አንጻር ብቻ በመመልከት አድማጭ ያጡ ስራዎችን የሰሩ በጣም ተወዳጅነት ሊያተርፉ የሚችሉ የሙዚቃ ባለሙያዎችንም ላይ invest በማድረግ ስራቸውን በ platform ኣችን ለህዝባችን ማቅረብ እንዲችሉ፣ ለህዝባቸው ማቅረብ እንዲችሉ እናስችላለን። ፈራሚ አርቲስቶቻችን በተመለከተ ፈራሚ አርቲስቶቻችን እስካሁን ቅድም 9 ሰዓት ጀምሮ በርካቶች ሲፈርሙ ቆይተዋል። በአጠቃላይ እስካሁን በአልበም ደረጃ 35 አልበም ተፈርመዋል። እዚህ 35 አልበም ውስጥ የተጠናቀቁ አሉ፣ የሚለቀቁበትን ጊዜ እየጠበቁ ያሉ፣ ሌሎቹ ቀሪዎቹ ደግሞ ለመጠናቀቅ ጥቂት ብቻ የቀራቸው ናቸው። Mixing፣ mastering እንደዚህ የመሳሰሉ ነገሮች የቀራቸው። ስለዚህ እነዚህን የመሳሰሉት ፈራሚ አርቲስቶቻችን ደግሞ ከተከታዮቻቸው ጋር መገናኘት እንዲችሉ በቴክኖሎጂ በሙያም የአድናቂያቸውን base ለማስፋት እርዳታ ይሰጣቸዋል። በዚህ መልኩ እየሰራን ግባችን በየሳምንቱ ሁለት የተለያየ ዘርፍ ላይ ያሉ አልበሞችን መልቀቅ ነው። እነዚህ በመካከላችን ያሉት የፈረሙት አርቲስቶቻችን ስራዎች በቀጣዮቹ ጊዜያት በሳምንት ሁለት ሁለት አልበሞች ይለቀቃሉ። ስለዚህ ያንን በጉጉት እንጠብቃለን። እንግዲያውስ ስናጠቃልለው እኛ እንደ ሀገር እንደ ሰዋሰው ከእናንተ ከአርቲስቶች የምንጠብቀው የፈጠራ እምቅ ችሎታችሁን አንጠፍጥፋችሁ እንድታበረክቱልን፣ በስራችሁ ትውልድን እንድትገነቡ ነው። በተለያዩ የሙያ ዘርፎች እየሰሩ እየደከሙ አገራቸውን እያገለገሉ ያሉ ሰዎች የዛለ ስሜታቸውን የሚያድሱ ስራዎችን እንድትሰሩ ነው። የምትመኙት ለውጥ በአገራችሁ እንዲመጣ ሙያችሁን ተጠቅማችሁ እንድትታገሉ፣ እንድትሰብኩ ነው። ይህ የእናንተ የስራ ድርሻ ነው። የእኛ የስራ ድርሻ ስራችሁን በእርግጥም ለመላው ህዝባችሁ አልፎም ለመላው ዓለም ማድረስ ነው። ቀጥለን ደግሞ የፈጠራ ንብረታችሁ ሀብታችሁ እንዳይዘረፍ አብረናችሁ እንታገላለን።
አመሰግናለሁ።